ጤና ይስጥልን የተከበራችሁ ተመልካቾቻችን፣ ኢትዮጵያ በተፈጥሮ ከተሰጧት ሀብቶች መካከል የአባይ ወንዝ አንዱና ዋነኛው ነው። የአባይ ወንዝ ምንም እንኳ የኢትዮጵያ ሀብት ይሁን እንጂ እስካሁን ድረስ ምንም አይነት ለአገሩ አገልግሎት እየሰጠ አይገኝም። ይሁን እንጂ ግብፅ አባይ የኔ ነው ከማለትም አልፎ በወንዙ ላይ የህዳሴው ግድብ እንዳይገነባ፣ እንዳይጀመር፣ ተጀምሮም እንዳይጠናቀቅ በርካታ ተግባራትን ስታከናውን ቆይታለች። የግብፅን ሴራ፣ የተሳሳተ ፕሮፓጋንዳ ከስር ከስሩ እየተከታተለ ባለው የሀገር ፍቅር ለአረቡ ማህበረሰብ ኢትዮጵያ ስለ ህዳሴው ግድብ ያላትን አቋም ግብፃውያን በተሳሳተ መንገድ እያሰራጩ ያለውን መረጃም በማረም የሚገባውን ሲያደርግ የቆየ ዛሬ እንግዳችን መሐመድ አልአሩሲ ይባላል። ተወልዶ ያደገው በሳውዲ መካ ከተማ ነው። ትምህርቱንም የተከታተለው በተወለደበት ሀገር ነው። ከዓመታት በፊት ወደ ኢትዮጵያ መጥቶ አሁን ነዋሪነቱን በአዲስ አበባ አድርጓል። ከእሱ ጋር ቆይታ እናደርጋለን። አብራችሁን ቆዩ።
ألا تعتبر هذه المياه يعني حالة حياة أو موت بالنسبة لهذه البلدان؟
يا سيدي، لم ينكر أحد حقوق أحد في هذه المسألة.
أستاذ شرقاوي،
ألا يقل منسوب المياه عن كمية معينة.
نعم، وضحت فكرة أستاذ.
መሐመድ እንግዳችን ስለሆንክ እጅግ አድርገን እናመሰግናለን። የግብፅ መንግስት ኢትዮጵያ በህዳሴው ግድብ ተጠቃሚ እንዳትሆን፣ ግድቡ ተጀምሮ እንዳይጠናቀቅ ለአረቡ ማህበረሰብ የተሳሳተ መረጃ በማቀበል ለኢትዮጵያውያን ያላቸውን አመለካከት የተሳሳተ እንዲሆን በርካታ ተጽዕኖዎችን ሲፈጥሩ ቆይተዋል። አንተ ደግሞ ይህን እየተከታተልህ የራስህን አስተዋጽኦ አገራዊ ኃላፊነት ስትወጣ ቆይተሃልና ይህ ተነሳሽነት ከመቼ ጀምሮ ነው የመጣው?
طبعا الدافع الأساسي مثل ما قلت لكم هي غيرتي.
አረቦችም የሆኑ የግብጽ መንግስት ለኢትዮጵያውያን ያላቸው ዝቅተኛ አመለካከት ውስጤ ላይ ያንገበግበኝ ነበር። የግብጽ ሚዲያዎች በአባይ ግድብ ዙሪያ ሌት ተቀን ማህበረሰቡን እነሱ ወደሚፈልጉት አቅጣጫ ለመውሰድ ጥረት ያደርጋሉ። ግን በሀገራችን የሚገኙት የሚዲያ አውታሮች በዚህ ጉዳይ ላይ የሚሰጡት ምላሽ በጣም አናሳ በመሆኑና በሶስተኛ ደረጃ ሀገራችን ኢትዮጵያ በአባይ ወንዝ ላይ የመጠቀም መብት እንዳላት በመረዳቴ፣ ይህም ደግሞ መብቷ እንደሆነ ስለማውቅና ሀገራችን የበይ ተመልካች መሆን የለባትም የሚለው ስሜት ስላነሳሳኝ ነው በራስ ተነሳሽነት ለሀገሬ እንደ አንድ በዚህ ጉዳይ ላይ እንደሚመለከተው ግለሰብ ማድረግ ያለብኝን አስተዋጽኦ እያደረግኩ ያለሁት።
ስለ ህዳሴው ግድብ ለአረቡ ማህበረሰብ ትክክለኛ መረጃ በማድረስ የተሳሳተውን መረጃ በማረም የራስን አስተዋጽኦ ስታደርግ በመቆየትህ ዶክተር አብይ አህመድ ወደ አንተ እንደደወሉና ከእሳቸው ጋር ውይይት እንዳደረጋችሁ ሰምተናል። ይህ ምን ያህል እውነት ነው? ከሆነስ ምን ነበር ያወራችሁት?
باختصار، تجسدت هذه المكالمة في بعد النظر الذي يتمتع به فخامة الرئيس الدكتور أبي أحمد علي.
ከጠቅላይ ሚኒስትር አብይ አህመድ ጋር የስልክ ውይይት አድርጌያለሁ። እኔ የአባይን ጉዳይ ለአረቡ ዓለም ወይም ለውጭው ከኢትዮጵያ ውጭ ላለው ሕዝብ የማደርገውን ማንኛዎቹም ውይይቶች ከስር እየተከታተሉኝ እንደሆነና በዚህም በተቻለ መጠን መንግስትም እሳቸውም ከጎኑ እንደሚቆሙለት ቃል ገብተዋል። እንደዚህ አይነት መልእክት ሲያስተላልፉልኝ በጣም ውስጤ በሞራል አቅሜ ጨምሮ በተቻለ መጠን የበለጠ ለሀገሬ እና ለሕዝቤ ለማገልገል ትልቅ የሞራል እገዛ ሆኖልኛል።
أعضاء حكومته الموقرة.
عذرا على المقاطعة. من الذي يحدد عملية الضرر؟ من الذي يحدد الضرر وغير الضرر؟ هل اثيوبيا أم أطراف أخرى غير اثيوبيا وغير مصر؟
بل هي أثيوبيا التي تحدد الضرر وكيف سيكون؟ لأنها اعتمدت على خبراء دوليين. فإذا كانت المسألة هي عدم ثقة في الجانب الإثيوبي هذا أمر آخر.
ብዙ ጊዜ ክርክር የምታደርገው ከታላላቅ የግብጽ ጋዜጠኞች፣ ታዋቂ ግለሰቦችና የውሃ ባለሙያዎች ጋር ነውና ብዙ ጊዜም አሸንፈ ነው የሚጠናቀቀው ክርክራችሁ። አንደኛ ይህን አቅም ያጎለበትከው እንዴት ነው?
أولا من عدالة قضيتنا وحقيقة ما نؤمن به.
በዋነኛነት በማደርጋቸው ውይይቶች ከነሱ በኩል የሚመጡ ተሳታፊዎችን አቅም በደንብ እረዳለሁ አለ። በዋነኛነት በመጀመሪያ ማወቅ ያለብን ነገር ሀገራችን የአባይን ወንዝ በፍትሐዊነት የመጠቀም መብት እንዳላት ውስጥ ያምናል። ሁለተኛ የግብጽ ሚዲያዎች እንደዚሁም ባለስልጣናት የሚያነሷቸው ሀሳቦች ራሱ በተወሰነ መልኩ የሚጋጩ ሀሳቦች መሆናቸውን በመረዳት እንደዚሁም ደግሞ በአባይ ጉዳይና ከአባይ ከግድቡም ጋር ተያይዞ ያሉትን መረጃዎች በጣም ጥርት አድርጌ ካጠናውኝ በኋላ ነው ከነሱ ጋር discuss ማደርገው። ብዙ ጊዜ ከነሱ ጋር በማደርገው ሀሳብ ሁሌ አሸንፌ ነው የምወጣው አለ። ይሄም የሚሆነው አንደኛ ሀገራችን ኢትዮጵያ ፈጣሪ ሁሌ ያግዛታል። እውነትን ነው መሰረት አድርገን የተነሳ ነው። የማንንም መብት እየነካን አይደለም። በፍትሐዊነት የአባይን ግድብ እንጠቀም አልን እንጂ በግብጽ ላይም ወይንም በአባይ ተፋሰስ ሀገራት ላይ ምንም አይነት ጉዳት እንደማናስከትል እርግጠኛ ሆኜ ነው ይህንን ከነሱ ጋር ማነሳላችሁ። እና በውይይቱም ላይ እነሱ ለዚህ በፊት ከነበረው የኢትዮጵያ ድምፅ አለመሰማት ወይም ኢትዮጵያ ውስጥ ያሉ የሚዲያ አውታሮች በውጪ ላሉ ማህበራት፣ ህዝቦች በዚህ በኩል በጣም ዝግ ስለነበረ እኔ በዚህ በኩል ያለውን ክፍተት ለመሙላት በማደርገው ጥረት ነው። እና ከታሪካችንም ሀገራችን ኢትዮጵያ ምናልባት ውስጣዊ የሆኑ ችግሮች ሊኖሩብን ይችላሉ። ግን በውጪ ለሚመጣብን ማንኛውም ጠላት አጎንብሰንም ሰግደንም አናቅም። እኛ የምንሰግደው ለፈጣሪ ብቻ ነውና ይሄም ለእኛ ትልቅ አቅም እገዛ ሆኖኛል በማደርጋቸው ውይይቶች ነው።
وأن تشرف بقدر استطاعتها هذا المواطن وهذا الوطن في قضاياهم الخارجية.
ግብፃውያን ለአረቡ ማህበረሰብ በተለያየ የሚዲያ አውታር የሚያስተላልፉት የተሳሳተ ፕሮፓጋንዳ ወይም የሐሰት መረጃ የአረቡ ማህበረሰብ ለኢትዮጵያውያን ምን አይነት አመለካከት እንዲኖረው አድርጓል?
نعم والله أنا أشفق على من يتعاطى الملف، ملف سد النهضة لدى الأشقاء في جمهورية مصر. وهذه
የግብጽ መንግስትና የግብጽ ሚዲያዎች በሚያስተላልፏቸው ዘገባዎች በተቻለ መጠን ያው የሚዲያ ሮል አጀንዳህን በምትፈልገው መልኩ ማህበረሰቡ ጋር ማድረስ ነው። በዚህ ጉዳይ ላይ የአረቡን ዓለም በተወሰነ መልኩ ያው አረብኛ የአረብም የመጎራበትም በዘርም የመገናኘት ነገር ስላለ እነሱን የመደገፍ አዝማሚያ ይታያል። ግን ይሄ እኛም እኛ ጋር የነበረው ክፍተት የፈጠረው ነገር ነው እና ሁላችንም እኔ እንደውም ለግብጽ ሚዲያዎች ማስተላለፍ የምፈልገው ነገር የሚሆን ከሀገራዊ ስሜትና ከእውነታው ሁለቱን ነገሮች ነጥለን ማየት ያለብን ይመስለናል። ሁላችንም ሀገራችንን እንወዳለን። ማንም ሀገሩ እንዲነካበት የሚፈልግ ሰው የለም፣ ዜጋም የለም። ግን መሆን ያለበት የአባይ ግድብ በአባይ ተፋሰስ ሀገራት ላይ ምንም ችግር እንደማይፈጥር ብሎም ቀረብ ብለው የአባይን ግድብ በጥልቀት ቢመለከቱት ኖሮ ለነሱም የተሻለ ከዚህ በፊት ሲያገኙት ከነበረው ጥቅም የተሻለ ጥቅም እንደሚያመጣላቸው በተገነዘቡት ነበረ። ግን ይሄንን ነገር እያደረጉ አይደለም። በተለይ ሙያዊ ስነ ምግባርን ባልጠበቀ መልኩ ዘለፋዎችን ሀገራችንን አሳንሶ የማየት ነገር ላይ በጣም ተጠምደው ይገኛሉ። እኔም በማድረጋቸው ውይይቶች ላይ ታሪክን ማጠልሸት እንደማይቻል እኛ ኢትዮጵያውያን ኩሩ ህዝቦች፣ ለማንም ያልተንበረከክን ህዝቦች መሆናችንና በአባይ ጉዳይ ላይ ተባብረን መስራት ለሁላችንም እንደሚያዋጣን ሁሌም ከእነሱ ጋር በማደርገው ውይይት የምገልጸው ጉዳይ ነው።
هكذا هي العقول التي ينبغي أن تفكر بها.
እውነታን አንግበህ የተሳሳቱ መረጃዎችን በምታደርገው የማረም ተግባር በአንተ ላይ የደረሰ ችግር አለ ወይ?
هذه الردود العدوانية يعني للأسف كانت متوقعة.
እውነታ ይዤ ከተለያዩ የዓለም አቀፍ ሚዲያዎች ጋር በማደርገው ውይይት የተለያዩ ማስጠንቀቂያዎች ይደርሳሉ። እውነትን ይዘህ ከተነሳ ውሸታም በሆነ ዓለም ውስጥ ስትኖር ሁሌም የሚጠበቅ ነውና ማስጠንቀቂያዎች ይደርሱኛል። አንዳንዴም በምወያይበት ጊዜ ሆን ብለው ሀሳቤ እንዳይሰማ cracking ያደርጉታል። ድምፁ እንዳይሰማ፣ ሀሳብህ እንዳይሰማ እንደዚህ አይነት ስያሜ እንትን system ኦችን ይጠቀማሉ። አንዳንዴ አንተ ከእስራኤሎች ጋር እያበርክ ሀገራችንን ለመጉዳት የምታደርገው የእስራኤል ተላላኪ ነህ እያሉም ይናገራሉ። እነዚህን ሁሉ ነገሮች ያው እኔ ከግምት ውስጥ፣ ዋናው እኔ ዓላማዬ ይሄ ግለሰባዊ ጉዳይ አይደለም፣ ሀገራዊ ጉዳይ ነው። እንደ አንድ ዜጋ ይህን ፈጣሪ የሰጠኝን የመናገር አቅም ተጠቅሜ ይህንን ሀገራዊ የህዝቦችን መብት ለነሱ ለማስተላለፍ ጥረት ነው ማደርገው። በግለሰብ ለሚመጣብኝ ችግር ይሄን ያክል እንትን አይሰማኝም። ለሀገር የምከፍለው መስዋዕትነት ነው። ምንጊዜም የቅርብ ዘመድህን የቅርብ ጎረቤትህን መጉዳት ትልቁ በደል ነው። በደል ብዙ በደሎች ሊኖሩ ይችላሉ፣ ግን ትልቁ በደል የቅርብ ዘመድህን መጉዳት ነውና በተቻለ መጠን የአባይን case በጋራ ስምምነት በጠረጴዛ ዙሪያ መፍታት የምንችለው ነገር ነው። ሀገራችን በታሪክ ለጎረቤቶቿ ሰላምን እንጂ ሌላ የምትልከው ወይም የምታስተላልፈው ወይም የምታደርሰው ተጽዕኖ የለም። ይሄ የኛ የሀገራችን ታሪክ ነው። ይህንን ታሪክ በደንብ ሊያውቁት ይገባል። ከዛ በሁለተኛ የጠየቅከው ጥያቄ ላይ በመካከላችን ልዩነቶች ይኖራሉ፣ ሁሌም ይኖራል። ይሄ ተፈጥሯዊ ነገር ነው። ግን የውጭ ጠላት ሲመጣ አንድ ነው መሆን ያለብን። ግብጾች እንደዚህ ናቸው። ሀገሩ መንግስት አለ፣ ተቃዋሚዎች አሉ። ግን በአባይ ጉዳይ ላይ ሁሉም በአንድ መንታ ድምጽ ናቸው። ስለዚህ እኛ የሚጠበቅብን ይሄንን ነው።
ربما تعلمون مقصدي من هذا البيت، ولكن بفضل الله عز وجل
ግብፃውያን በሀገራቸው ጉዳይ ያላቸው አንድነት ወይም አመለካከት ምን ይመስላል ከኢትዮጵያ ጋር ሲነጻጸር? ኢትዮጵያውያንስ በአባይ ጉዳይ ምን አይነት ስራ ልንሰራ ይገባል?
هذه الردود العدوانية يعني للأسف كانت متوقعة.
በመካከላችን ያለውን ልዩነት በመዝጋት ሀገራዊ አንድነታችንን በማጠናከር በአንድ ላይ በመቆም የግድቡን ፍጻሜ ልዩነት ሊኖር ይችላል። በመካከላችን ልዩነቶች አሉ። ግብጾች እንደሚያደርጉት ልዩነታቸውን በመተው ሀገራዊ በሆነው የአባይ ጉዳይ ላይ አንድ አቋም መያዝ እንደነሱ ይጠበቅብናል።
ليلا ونهارا بأبشع العبارات، وأنا أقول أن الأشقاء في جمهورية مصر
በመጨረሻም ለሙስሊሙ ማህበረሰብ የኢድ አልፈጥር በዓል አስመልክቶ የምታስተላልፈው መልእክት ካለ እድሉን መጠቀም ትችላለህ።
رسالتي إلى كل أبناء الأمة الإسلامية الذين قضوا شهر الله المبارك.
መልእክቴ ለዓለም ሕዝብ፣ ለዓለም ሙስሊሞች በዚህ ወቅት በኮሮና ቫይረስ ምክንያት ከዚህ በፊት የነበሩ የበዓሉ መገለጫዎች ባይኖሩም፣ ስሜቶች ባይኖሩም ሁሉንም
الروحانيات التي كنا نعيشها، الأجواء الرمضانية التي كنا نعيشها خلال هذه الأيام المباركة نظرا لجائحة كورونا. تمنياتي لكل الأمة الإسلامية في أصقاع الأرض من هنا من أثيوبيا، أقول لهم عيدكم مبارك مهما كان مليئا بالأحزان، وتأكدوا أن بعد العسر يسرا، ولن يجتمع
ኢድ ሙባረክ ለማለት እወዳለሁ። የኢትዮጵያ ሙስሊሞችንም እንደዚሁም ፈጣሪያችን ሀገራችንን ኢትዮጵያ ሀበሻን እንዲጠብቅልን እማጸናለሁ። ሁሌም ቢሆን ሀገራችንን ለማገዝ ግንባር ቀደም ሆኜ ይገኛለሁ።
أن تبقى هذه البلاد، هذه بلاد الحبشة، إثيوبيا الجميلة.
የተከበራችሁ ተመልካቾቻችን፣ ከመሐመድ አልሙርሲ ጋር የነበረን ቆይታ ይህን ይመስል ነበር። ፕሮግራሙን አዘጋጅቼ ወደ እናንተ ያደረስኩት እኔ በለጠ ታረቀኝ ከካሜራ ባለሙያው ጌትነት ገደፈው ጋር በመሆን ነበር። አብራችሁን ስለቆያችሁ እጅግ አድርገን እናመሰግናለን።